ተረት ተረት። በድሮ ጊዜ ይኖር የነበረ አንድ ትንሽ ልጅ ነበር። ይህ ልጅ ቶቶ ይባላል። ቶቶ አሳ በጣም ይወድ ነበር። ከዕለታት በአንዱ ቀን ከትምህርት ቤት ወደ ቤቱ ሲሄድ ሰፈራቸው አካባቢ ያለች ትንሽ ኩሬ ውስጥ አሳ ያያል። ከዚያም እየሮጠ ወደ ቤቱ ገብቶ ለእናቱ "እናቴ፣ በውጪ ኩሬ ውስጥ አሳ አየሁ፣ እባክሽን እናቴ እቤት አምጥቼ እንዳሳድጋቸው ፍቀጅልኝ" አለ። እናቱ "የምፈቅድልህ የአሳዎቹን ውሃ በየጊዜው የምቀይር ከሆነ፣ ምግባቸውን በሰዓቱ የምትሰጣቸው ከሆነና የምትንከባከባቸው ከሆነ ብቻ ነው" አለችው። ትንሹ ቶቶም በዚህ ተስማምቶ አሳዎቹን ከመስታወት በተሰራ ትልቅ ጎድጓዳ ሳህን ውስጥ አደረጋቸውና ውሃ ሞልቶበት ወደ ቤት ይዟቸው መጣ። የቶቶ እናትም ቶቶ የያዘውን ስታይ በጣም ሳቀች። "ልጄ፣ ከትንሽ ቀን በኋላ ተአምር ታያለህ" አለችው። ቶቶ ግን ምን ማለቷ እንደሆነ አልገባውም ነበር። ከእናቱ ጋር እንደተስማማው አሳዎቹን በደንብ መንከባከብ ጀመረ። የትንሹ ቶቶ አሳዎች ከሳምንት በኋላ መለወጥ ጀመሩ። ቶቶም "እናቴ እናቴ፣ አሳዎቼ አይናቸው ትልልቅ ሆነ" አለ። እናቱም "ቶቶዬ፣ ቆይ ጠብቅ፣ ገና ተአምር ታያለህ" አለችው። ከተወሰነ ቀን በኋላም የቶቶ አሳዎች እጅና እግር አወጡ። ቶቶም ይህን በደስታ ለእናቱ ነገረ። እናቱም "የእኔ ትንሹ ቶቶ፣ ከትንሽ ቀን በኋላ ሌላ ተአምር ታያለህ" አለችው። ከቀናት በኋላ ቶቶ አሳዎቹ እግራቸው እንደረዘመ አየ። እናቱም "ቶቶዬ፣ ከትንሽ ቀን በኋላ ተአምር ተአምር ታያለህ" አለችው። ቶቶም ሳይሰለች አሳዎቹን መንከባከብ ቀጠለ። አንድ ቀን ቶቶ ከትምህርት ቤት ወደ ቤቱ ተመለሰና ወደ መኝታ ክፍሉ ልብሱን ለመቀየር ገባ። አልጋው ላይ አንድ ትንሽ እንቁራሪት ተቀምጦ አየ። "እናቴ እናቴ፣ አልጋዬ ላይ እንቁራሪት አለ" አለ ቶቶ ወደ እናቱ እየሮጠ። እናቱም "አየህ ልጄ፣ ያኔ ከኩሬ ያመጣሃቸው ትናንሽ አሳዎች የእንቁራሪት ልጆች ነበሩ። አንተም በደንብ ተንከባከብካቸውና አሳደግካቸው። በጣም ጎበዝ ልጅ ነህ፣ ኮርቼብሃለሁ። አሁን ግን ቶቶዬ፣ እነዚህ እንቁራሪቶች በነፃነት መዝለልና መጫወት ስለሚፈልጉ መጀመሪያ ወዳገኘህበት ኩሬ መልሳቸው እሺ? እዛ በደስታ እንደፈለጉ እየዘለሉ መጫወት ይችላሉ። አንተም ከትምህርት ቤት ስትመጣ ታያቸዋለህ" አለችው። ትንሹም ቶቶ ትናንሾቹን እንቁራሪቶች ስላሳደጋቸው ደስ አለው። እንቁራሪቶቹንም በነፃነት እንዲኖሩ ወደ ኩሬው መለሳቸው። ተረቴን መልሱ፣ አፌን በዳቦ አብሱ።